ንፋስን ማየት ከቻልክ ጎበዝ ነህ። አታይም ንፋስን፣ ድምፁን ትሰማለህ እንጂ። ልክ ከመንፈስ የተወለደውንም ሰው ልታየው አትችልም። እግዚአብሔር ግን ያየዋል። አንተ ግን ታውቀዋለህ። አዲስ ፍጥረት በውስጥህ ውስጥ አለ። የአዲስ ፍጥረት የሚለው ምንድን ነው? መንፈስህን ነው። ከመንፈስ የተወለደ መንፈስ ነው። ከመንፈስ ቅዱስና ከእግዚአብሔር ቃል ስለተወለድን ያ እግዚአብሔር እኛን ምን ብሎ ነው የሚጠራን? ከመንፈስና ከእግዚአብሔር ቃል ተወልደሃልና ያ ነው አዲሱ ፍጥረት፣ ያ ነው አንተነትህ፣ ያ ነው ማንነትህ ብሎ ነው የሚናገር። ለዘላለም የሚኖረው ያ አዲስ የተወለደው አዲሱ ፍጥረት የእግዚአብሔር መንፈስና የእግዚአብሔር ቃል የወለደው ያን መንፈሳችንን ነው። ስለዚህ ሰው በውስጡ ባለው መንፈሱ ነው ዳግም ሊወለድ የሚችለው ማለት ነው። ስለዚህ ትክክለኛውና አዲሱ ፍጥረት ያ ነው፣ ያ ነው። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት ለመሆን ዝም ብለህ አትችልም። መንፈስህ ዳግም ሊወለድ አይችልም። ስታመጣው የእግዚአብሔር ቃል የሚለው ኢየሱስን ነው። ስታመጣው መንፈስ ቅዱስን ነው። ወንጌሉን ስትሰማ፣ ክርስቶስን ስትቀበል፣ በደሙ ስትታጠብ፣ የዛን ጊዜ አንተን መንፈስ ቅዱስ ዳግም እንድትወለድ ያደርግሃል። ዳግም ተወለድክ ማለት ነው። አዲስ ፍጥረት ሆንክ ማለት ነው። በጌታ በኢየሱስ ክርስቶስ ከሆንክ አዲስ ፍጥረት ነህ። በክርስቶስ ካልሆንክ ግን አዲስ ፍጥረት መሆን አትችልም። የተለያየ ሃይማኖት ተከታይ ልትሆን ትችላለህ፣ ልትሆኚ ትችላለሽ። ነገር ግን አዲስ ፍጥረት መሆን የሚቻለው ጌታ ኢየሱስ ክርስቶስን ሲታመን ብቻ ነው። ስለዚህ ክርስቶስን በማመን አዲስ ፍጥረት መሆን ይቻላል። አሮጌው ነገር አልፏል ሲል ምን ማለት ነው? ይሄ ስጋና ደማችንን አይደለም እግዚአብሔር የሚያውቀው። አሮጌው ነገር አልፏል። በእግዚአብሔር መንግስት ውስጥ ስጋና ደም አይታወቅም። በእግዚአብሔር መንግስት ውስጥ የሚታወቀው መንፈሳችን ነው። አዲስ የተወለደው spirit ኣችን ነው። ስለዚህ አዲሱን መንፈስ፣ አዲሱን ሰውነት፣ አዲሱን ማንነታችንን ነው እግዚአብሔር የሚያውቀው። ይሄንን አሮጌው ነገር ግን አልፏል። አሁን ሁሉ ነገር አዲስ ሆኗል። በክርስቶስ አዲስ ፍጥረት ናችሁ ብሎ መጽሐፍ ቅዱስ ይነግራል። ለምንድን ነው ዳግም የተወለድነው? ለምንድን ነው እሱ ዳግም ተወልደን አዲስ ፍጥረት የሆንነው፣ የእግዚአብሔርን መንግስት የወረስነው ሲባል ህይወት እንዲሆንልን ነው። በቃ ህይወት እንዲሆንልን ነው። ዮሐንስ ወንጌል ምዕራፍ 20 ላይ ዮሐንስ ሲጽፍልን ምን ይላል? ቁጥር 30 ላይ ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርት ፊት አደረገ፣ ብዙ ተአምራት አደረገ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። ክርስቶስ ይህን ሁሉ ታምራት ያደረገው ለምንድን ነው? ይህን ሁሉ ድንቅ ስራ ያደረገው ለምንድን ነው? እኔ እንኳን ከጻፍኩላችሁ በላይ ምድር ራሷ መጽሐፍ ብትሆንና ቢጻፍባት ሊበቃት የማይችለውን ተአምራት ጌታ ኢየሱስ አድርጓል። ይሄ ሁሉ ነገር ግን የተደረገበት ዋናው ዓላማ ምንድን ነው ሲል አምናችሁ በማን በስሙ ሕይወት እንዲሆንላችሁ ዘንድ ተጽፏል። ተአምር የተደረገው ይሄ መጽሐፍ ሁሉ የተጻፈበት ዋናው ዓላማ ምንድን ነው ሲባል ጌታ ኢየሱስ ክርስቶስን አምናችሁ የዘላለም ሕይወት እንዲሆንላችሁ ነው። እውነትና ታላቅ የሆነ የምስራች ከሰማይ የተሰበከልን ስብከት ቢሆን መድኃኒት የሆነው ክርስቶስ ተወልዶላችኋል የሚል ጌታ ኢየሱስ ክርስቶስ ተወልዶላችኋል። ለምን ሲባል ከሚጠፋው corrupted ከሆነው ክብሩም እንደ አበባ ከሆነው ከዚህ ከአሮጌው ስጋና ደም አውጥቶ በመንግስት ውስጥ ለዘላለም እንድንኖር ሰማያዊ ዜግነት እንድናገኝ መጽሐፍ ቅዱስ ይናገራል። ስለዚህ ክርስቶስን በማመን የዘላለም ሕይወት እናገኛለን። ሌላውስ ምንድን ነው እሱ ዳግም በመወለዳችን የምናገኘው ሲባል የዘላለም ሕይወት አለን። እንደገናስ ደግሞ የእግዚአብሔርን መንግስት መውረስ አለን። ሌላውስ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 3 እስከ 5 ድረስ እንደዚህ ይላል። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክ አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል ይላል። ሰው ከአባትና ከእናቱ ንብረትና ሀብት ይወርሳል። ነገር ግን እግዚአብሔር ለእኔና ለእናንተ የሰጠን ርስት የሚወረስ ነገር ቢኖር በሰማይ የተዘጋጀልን የእግዚአብሔር መንግስት ነው። የእግዚአብሔር መንግስት ነው። ለማን ነው የተጠበቀው ቢባል በእግዚአብሔር ኃይል በእምነት ለሆናችሁት ክርስቶስን ላመናችሁት ለእናንተ ተዘጋጅቶላችኋል ይላል። ርስት አለን። ርስታችን የእግዚአብሔር መንግስት ነው። መንግስቱን እንድንወርስ እግዚአብሔር አድርጎልናል። ይሄም ደግሞ በቀላሉ የመጣ አይምሰላችሁ። ኢየሱስ ክርስቶስ ከሙታን በመነሳቱ ይሄ ሆኖልናል። የሆነው ምንድን ነው? ሕያው ተስፋ አለው፣ የማይጠፋ እድፈት የሌለበት የማያልፍ ርስት። አያልፍም። ይሄ ርስት ምድራዊ ርስቶች በሙሉ ሲያልፉ ሰማያዊ ርስት አያልፍም። ወገኖች ሆይ እንዴት አይነት ታላቅ ነገር እግዚአብሔር በክርስቶስ ለእኛ እንዳዘጋጀ ተመልከቱ። የዘላለም ሕይወትን ሰጥቶናል፣ መንግስቱን አውርሶናል፣ ርስትን ሰጥቶናል። ይሄ ርስት ደግሞ ሲናገር የማያልፍ ርስት ነው ይላል። የማያልፍ ርስት የማያልፍ ርስት። ወገኖች፣ በዚህ ደስተኞች ልንሆን ይገባናል። ዛሬ አንድ ሰው ወደ ጌታ ቢሄድ፣ ከዚህ ዓለም ቢያልፍ አሮጌው ነገሩ ነው ያለፈው፣ ይረግፋል ተብሎ ተጽፏል። ነገር ግን በሰማይ የቀረልን ታላቅ ርስት ስላለን በዛ ደስ ሊለን ይገባል። እግዚአብሔር አምላክ የተባረከና የተመሰገነ ይሁን። ስለዚህ በሰማይ ታላቅ ርስት እንዳለን ይናገራል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ እንግሊዝኛው ትርጉም ምን ይለዋል? "Blessed be the God and Father of our Lord Jesus Christ, who according to his great mercy has caused us to be born again to a living hope through the resurrection of Jesus Christ from the dead." ክርስቶስ ዳግም እንድንወለድ ያደረገን ነው የሚለው። ዳግም እንድንወለድ ያደረገን ለምንድን ነው ሲባል ዳግም የተወለድነው ሕያው ለሆነ ተስፋ፣ ለማያልፍ እድፍ ለሌለበት ርስት በታላቅ ምሕረቱ ምክንያት አዘጋጅቶልናል። ይሄ ሲዘጋጅ ግን ያለው ምንድን ነው ያለው? በትንሣኤው ምክንያት። እውነቱን ልንገራችሁ ወገኖች ሆይ፣ ብዙ የሃይማኖት መሪዎች አሉ። ሁሉም አንቀላፍተዋል። ማንም ግን ከሞት የተነሳ የለም። ጌታ ኢየሱስ ክርስቶስ ግን ሞቶ ከሞት ተነስቷል። ስለዚህ ከሞት በመነሳቱ ምክንያት ለማይጠፋና ሕያው ለሆነ ርስት ይላል መጽሐፍ ቅዱስ እኛን ጠብቆናል ብሎ ነው የሚናገረው። ሕያው ነው፣ ሕይወት ያለበት ትልቅ ነገር አለ። ሌላው ዳግም የተወለድንበት ምክንያት መንፈሳዊ ሰዎች እንድንሆን፣ መንፈሳዊ ሰዎች እንድንሆን። Praise God። ዳግም የተወለደው spirit ኣችን ስለሆነ፣ መንፈሳችን ስለሆነ፣ እኛ ደግሞ በምድር ላይ እየተንቀሳቀስን ሰማያዊ ኑሮ የምንኖር ሰዎች ነን። መንፈሳዊ ኑሮ የምንኖር ሰዎች ነን። ወገኖች ሆይ፣ በምድር ላይ እየበላን እየጠጣን እንደምንኖረው ሁሉ በመንፈሳዊ ዓለም እየበላን እየጠጣን ነው የምንኖረው። በመንፈሳዊ ዓለም ላይ ካልበላንና ካልጠጣን መኖር አንችልም። መጽሐፍ ቅዱስ እንደሚነግረን ታውቃላችሁ፣ እኛ በምድር ላይ ለመኖር ምግብና ውሃ እንደሚያስፈልገን እንደዚሁ በመንፈሳዊ ዓለም ውስጥ ሕያው ሆነን ለመኖር ምግብና ውሃ ያስፈልገናል። መጽሐፍ ቅዱስ ምግቡንና ውሃውን ሲነግረን ምን ብሎ ይነግረናል? ምግቡን የእግዚአብሔር ቃል እንደሆነ ይናገራል። ኢየሱስ ከሰይጣን በተፈተነ ጊዜ ይህን ድንጋይ ዳቦ አድርገህ ብላ ሲለው ምን አለው? ሰው በእግዚአብሔር ቃል እንጂ በምግብ፣ በመብል፣ በመጠጥ ብቻ አይኖርም አለ። ሰው የሚኖረው በመብልና በመጠጥ ለምድራዊ ነገር ነው። ነገር ግን ለሰማያዊ ነገር በመንፈሳዊ ዓለም ውስጥ ሕያው ሆነን ለመኖር ካስፈለገን የእግዚአብሔር ቃል ያስፈልገናል። ይሄ የእግዚአብሔር ቃል ምግባችን ነው። ክርስቶስ የሰበከው ስብከት ምግቤ ነው። ክርስቶስ ያስተማረው ትምህርት ምግቤ ነው። ክርስቶስ የመከረኝ ምክር፣ የእግዚአብሔር ቃል ለእኔ ምግቤ ነው። ይሄን ሳልበላ መዋል ማደር አልችልም። አለበለዚያ በመንፈሳዊ ዓለም ውስጥ እሞታለሁ። መንፈሳዊ ነገር ሁሉ በምግብና በመጠጥ ነው ያለው። ይሄም ደግሞ የእግዚአብሔር ቃልና መንፈስ ቅዱስ ነው። ውሃ ብሎ የሚናገረው መጽሐፍ ቅዱስ መንፈስ ቅዱስን ነው። ቃሉን ብሎ የሚናገረው ምግብን ነው። ኢየሱስ አንዴ በበዓሉ በታላቁ ቀን ቆመና ማንም የተጠማ ቢኖር ወደ እኔ ይምጣና የሕይወትን ውሃ ይጠጣ፣ የሕይወት ውሃ ወንዝ ከሆዱ ይፈልቃል ሲል ይሄንን ይልና ስለ መንፈስ ቅዱስ ተናገረ ይላል። ወገኖች፣ ውሃ እያለ የሚነግረን መጽሐፍ ቅዱስ ስለ መንፈስ ቅዱስ ነው። መንፈስ ቅዱስን ሳንጠጣ መኖር አንችልም። ከአንዱ መንፈስ አለ ሐዋርያው ጳውሎስ ጠጥታችኋል ብሎ ይናገራል። ስለዚህ በመንፈሳዊ ዓለም ላይ ሕያው ሆኖ ለመኖር የእግዚአብሔር ቃልንና መንፈስ ቅዱስን መጠጣት ይኖርብናል። የእግዚአብሔርን ቃል መብላት ይኖርብናል። መንፈሳዊ መጠጥ መጠጣት ይኖርብናል። መንፈስ ቅዱስ የሚጠጣ ነው። መንፈስ ቅዱስ በውስጣችን ገብቶ የሚያረሰርሰን ነው። በመንፈሳዊ ዓለም ውስጥ ሕያው እንድንሆን የሚያደርገን የጌታ መንፈስ ነው። የዛ ሰዓት ምን ይሆናል መሰላችሁ? መንፈሳችን መግዛት፣ መንፈሳችን ማሸነፍ፣ መንፈሳችን ባለ ጉልበት መሆን ይጀምራል። ሰው ዳግመኛ ከተወለደ በኋላ ስጋውና መንፈሱ እርስ በርሱ እንደሚቀዋወም መጽሐፍ ቅዱስ ይናገራል። ስጋ አንዳንዴ over control ያደርግና መንፈሳዊ ነገራችን ያቀጭጨዋል። አንዳንዴ ደግሞ መንፈሳዊ ነገራችን ይወፍር፣ ጉልበት ያገኝና ስጋዊ ነገራችንን ያቀጭጨዋል። ያ ማለት ምን ማለት ነው? መንፈሳዊ ነገራችን ሲበረታ ስጋዊ ነገራችን እየደከመ ይመጣል። መንፈሳዊ ነገራችን እንዲበረታ ካስፈለገ ደግሞ ወገኖች ሆይ፣ እንደፈለግን እየኖረን አይደለም መንፈሳዊ ህይወታችን የሚበረታው። መንፈሳዊ ህይወታችን የሚበረታው የእግዚአብሔርን ቃል ስንበላ፣ ምግቡን ስንበላ እንጠነክራለን። ስጋችን የሚጠነክረው ስፖርት ስንሰራ፣ exercise ስናደርግ፣ ምግብ ደግሞ ተስማሚ ምግቦችን ስንበላ ሰውነታችን ይጠነክራል። ልክ እንደዚሁ በመንፈሳዊ ዓለም ላይ ደግሞ የእግዚአብሔርን ቃል ስንበላው መንፈሳችን ጡንቻ ያወጣል፣ መንፈሳችን ይጠነክራል። እንደገና በምድራዊ ህይወታችን ላይ ውሃ እንደምንጠጣውና ደግሞ ሰውነታችን እንደሚብላላው የእግዚአብሔርን ቃል ብቻ የምናጠና ከሆነ ልንደርቅ እንችላለን። ነገር ግን መንፈስ ቅዱስን ስንጠጣው ደግሞ እንረሰርሳለን። እንዴት ነው መንፈስ ቅዱስን የምንጠጣው? ቃሉን ስናነብ በመንፈስ እናነበዋለን። ዝም ብለን እንደ ማንኛውም ተራ መጽሐፍ አናነበውም። ጸልየን እናነበዋለን። እግዚአብሔር ብለን እናነበዋለን። ተናገረኝ ብለን እናነበዋለን። እያነበብን በልሳን እየጸለይን እናነበዋለን። እየጸለይን በመንፈስ ቅዱስ እየዘመርን እያመለክን እየጸለይን በህይወቴ ላይ ይሄን ነገር apply እንዳደረገው ጸጋን ስጠኝ እያለን እየጸለይን እናነበዋለን፣ እናጠነዋለን። መንፈስ ቅዱስን በምንጠጣበት ጊዜ spirit ኣችን እያደገ እያደገ እየወፈረ እየወፈረ ይመጣል። የዛን ጊዜ በመንፈሳዊ ዓለም ውስጥ ወገኖች ሆይ ጠላትን የምናሸንፍ፣ የምንናገራቸው ቋንቋዎች የድል ቋንቋዎች፣ የምንናገራቸው ቋንቋዎች ሁሉ የዲያብሎስን ስራ የሚያፈርሱ፣ ንግግራችን ሁሉ powerful የሆነ ይሆናል ማለት ነው። ዝም ብሎ ተራ ሰዎች አንሆንም። ነገር ግን መንፈሳችን በወፈረ ጊዜ ከውስጣችን የሚወጣው የእግዚአብሔር ቃል ነው። መንፈስ ቅዱስ ያቀብለናል ቃል። ስለዚህ በመንፈስ ቅዱስ ውስጥ ያለ ሰው ያዜማል። መንፈስ ቅዱስን የሚጠጣ ሰው ያመልካል። መንፈስ ቅዱስን የሚጠጣ ሰው ከጌታ ዘንድ ራእዮችን፣ ብዙ ነገሮችን ያያል። እመጣበታለሁ። ነገር ግን ወገኖች መንፈሳችን በወፈረ ጊዜ ከሰማያዊ ዓለም ጋር፣ ከመንፈሳዊ ዓለም ጋር፣ ከ spiritual world፣ ከ spiritual realms ጋር መገናኘት እንጀምራለን። ሰማያዊ ምስጢሮችን ማወቅ እንጀምራለን። ለምን ሲባል መንፈሳችን ስላደገ ማለት ነው። ለምሳሌ አንድ አባት ልጁ በተወለደች በ1 ዓመቷ የ20 ዓመት ኃላፊነትን አይሰጣትም፣ አይነግራትም። ለምን? ልጅ ስለሆነ በልጅነቷ ላይ ነው ያላትን ነገር እንደ እድሜዋ ደረጃ የሚነግራት። እግዚአብሔርም እኛ በመንፈሳዊ ዓለም ላይ ካላደግንና መንፈሳዊ ነገራችን ጡንቻ ካላወጣ ብዙ ነገሮችን ሊያጫውተን አይችልም፣ ሊነግረን አይችልም። ምክንያቱም አቅማችን ስለማይፈቅድ። አንዴ ሐዋርያቶችን ምን አላቸው ኢየሱስ? ብዙ የምነግራችሁ ነገር ነበረ፣ አሁን ግን ልትሸከሙት አትችሉም። ነገር ግን መንፈስ ቅዱስ በመጣ ጊዜ እሱ ኃይል ይሰጣችኋል፣ እሱ ደግሞ የነገርኳችሁን ሁሉ ያስታውሳችኋል፣ ያስተምራችኋል፣ ብዙ ነገር ይገልጥላችኋል፣ ከአባት ያለውን ነገር ከኔ ያለው ነገር ወስዶ ይነግራችኋል አላቸው። አያችሁ፣ በመንፈሳዊ ነገር ያደገ ሰው በመንፈስ ቅዱስ የተሞላ ነው። ዳግም የተወለደ ሰው ነው። በመንፈሳዊ ነገሩ ያደገ ነው። ያንን ሰው እግዚአብሔር ያማክረዋል። ሰማያዊ ምስጢሮችን ማወቅ ይጀምራል። Born again የሆነ ክርስቲያን፣ በዳግም የተወለደ ክርስቲያን፣ የእግዚአብሔር መንፈስ ያሳደገው በእግዚአብሔር ቃል ያደገ ሰው ከጌታ ጋር ምስጢሮችን ያወራል። ስለዚህ ይህንን ነገር እንመለከታለን። መንፈሳዊያኖች እንድንሆን እግዚአብሔር ይፈልጋል እንጂ ስጋውያን እንድንሆን አንፈልግም። በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 ላይ የእግዚአብሔር ቃል እንደዚህ ይላል፣ መንፈስም ይላል፣ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 10፣ መንፈስም የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው ይላል። አያችሁ፣ እግዚአብሔር ያለውን ነገር ሁሉ መንፈስ ቅዱስ ያመጣና ለእኛ ምን ያደርገዋል? ይገልጠዋል ይላል። በእግዚአብሔር ልብ ውስጥ ያለውን ነገር መንፈስ ቅዱስ አምጥቶ ለመንፈሳዊ ሰው ይገልጥለታል፣ ለመንፈሳዊ ሰው ይነግረዋል። መንፈሳዊ ሰው ከእግዚአብሔር ውስጥ ያለውን በእግዚአብሔር ልብ ውስጥ ያለውን ነገር በመንፈስ ቅዱስ የሚረዳ ሰው ነው ማለት ነው። በመንፈስ ቅዱስ ገለጠው ይላል። ቁጥር 11 ላይ በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? አያችሁ፣ በእናንተ ውስጥ ጌታ ኢየሱስን የተቀበላችሁ ዳግም የተወለዳችሁ ሰዎች በሙሉ በእናንተ ውስጥ መንፈስ አለ። እግዚአብሔር የሚያውቃችሁ በሱ ነው። ኢዮብ ላይ ሲናገር ምን ይላል? የሰው መንፈስ የእግዚአብሔር ብርሃን ነው ይላል። ለእግዚአብሔር ሰውን ሲገናኘው፣ ሲነጋገረው፣ ሲያወራው የሚያናግረው በዚህ በጭንቅላቱ ወይም በስጋዊ ነገሩ አይደለም፣ በመንፈሱ ነው፣ በ spirit ኡ ነው። እግዚአብሔር በመንፈሱ ሊያናግረው ይችላል። ስለዚህ በውስጣችሁ ዳግም የተወለደ ሰው አለ። አዲሱ ሰው የምንለው መንፈስ የሆነው ሰው እግዚአብሔር ሰማይ፣ የእግዚአብሔር መንግስት፣ ቅዱሳን መላእክቶች የሚያውቁት እሱ ነው። በእርሱ ውስጥ ካለው ከሰው መንፈስ በቀር ያለውን የሚያውቅ ሰው ማን ነው? እንዲሁ ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም ይላል። አያችሁ፣ እኛ ስለኛ የምናውቀው በውስጣችን ባለው መንፈሳችን ነው። ዳግም በተወለደው ማንነታችን ነው የምናውቀው፣ በልባችን ነው የምናውቀው። እንደዚሁ የእግዚአብሔርን ነገር ሊያውቅ የሚችለው መንፈስ ቅዱስ ብቻ ነው። ለምን ሲባል ከአብ የወጣው ያ መንፈስ ቅዱስ ብቻ ነው ስለ እግዚአብሔር የሚያውቀው እና ስለ እግዚአብሔር ሊነግረን የሚችለው መንፈስ ቅዱስ ብቻ ነው። መንፈስ ቅዱስ ካልነገረን ስለ እግዚአብሔር ማንም ሊነግረን አይችልም። ምክንያቱም የእግዚአብሔርን ልብ ማንም ሊያውቀው አይችልም። እኛ ግን ይላል ቁጥር 12 ላይ ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም ይላል። የተቀበልነው መንፈስ ከእግዚአብሔር የሆነ መንፈስ ነው። ያ መንፈስ ምንድን ነው የሚያደርገው ሲባል ከእግዚአብሔር የተሰጠንን እንደዚሁ እንድናውቀው ያ መንፈስ ቅዱስን ተቀብለነዋል ይላል። የተቀበልነው የእግዚአብሔር መንፈስ ከእግዚአብሔር ዘንድ ያለውን እንድናውቅ ነው። ነገር ግን እኛ የተቀበልነው እንደ ሌሎቹ የዓለምን መንፈስ አይደለም። የዓለምን መንፈስ አይደለም። እኛ የዓለም መንፈስ የለብንም። ነገር ግን ያለን የእግዚአብሔር መንፈስ ነው። እሱ ደግሞ የእግዚአብሔርን ነገር ይገልጥልናል። መንፈሳዊ ነገርን ከመንፈሳዊ ነገር ጋር አስተያይተን ይላል ቁጥር 13፣ መንፈሳዊ ነገርን ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም። የምንናገረው መንፈስ ቅዱስ የሰጠንን ነገር ነው።
እንመረምራለን። ከመንፈሳዊ ነገሩን መንፈሳዊ ነገሩን ከእግዚአብሔር ቃል ጋር እናያይዘዋለን፣ እናያለን። ከዛ በኋላ መንፈስ ቅዱስ በሚነግረን መሰረት እንናገራለን ነው የሚለው። ጳውሎስ የሚናገረው ከመንፈስ ቅዱስ የሆነ ቃል ነው። ሐዋርያቶች የሚናገሩት ከመንፈስ ቅዱስ የሆነው ቃል ነው። ክርስቶስ የሚናገረው ከመንፈስ ቅዱስ ቃል የሆነው ነው። ነቢያቶች የሚናገሩት ከመንፈስ ቅዱስ የሆነውን ቃል ነው። ነገር ግን ከመንፈስ ቅዱስ የሆነውን ቃል እንናገራለን እንጂ ዝም ብለን ሰዎች በሚነግሩን ጥበብ አይደለም ይላል። አንዳንድ ሰዎች too